ማሪና ጭራሽ አታፍሪም እንዴ? የሌባ አይነ ደረቅ መልሶ ልብ አድርቅ ሲባል ሰምተሻላ? አዎ፣ እርግጠኛ ነኝ መቼም ሰምተሻል።
ከሰው ሲስማሙ ጮቤ መርገጥ፣ ሰው አለኝ ብሎ ደረት መንፋት፣ ሰው የጠፋ ቀን ማንነትን ፈልጎ ማጣት።
እና እኔ በውሳኔ አልጸጸትም፣ ግን እነሱን አስቀይሜያቸው ይሆን ብዬ ፍርሃት ተሰማኝ ማለት ነው። እና በቃ እኔ አሁን ያሰብኩት ነገር ቢሆን ማለት ነው ቤተሰቦቼም family ም እንደዚህ ቤተሰቦቼም ጓደኞቼም የሱ ጓደኞችም ቢሆኑ በቃ እኔ መልሼ ወደ አረብ ሀገር እንድሄድ ፈቃደኛ አይደሉም። ግን ለእኔ ደግሞ እኔ እንድሄድ ነው የምፈልገው። እና አሁን ላይ ፓስፖርቴ ለእድሳት ልኬዋለሁ። ከላኩት ግን ሳንጣላ በፊት ነው ለእድሳት የላኩት እና ይህችን ትመስላለች ማለት ነው። በቃ ፓስፖርቴ እስከሚጨርስልኝ፣ process ኡ እስከሚጨርስልኝ እዚህ የምቆይ ይሆናል ማለት ነው። በቃ ይችን የመሰለች አልጋ ወይ አይ እኔ ቆይ ግን ምን ልሆንልሽ? እኔ እንጃ፣ እኔ ምን እንደምል አላውቅም። ወላሂ ቃላት እያጠረኝ ነው። እኛ ከዛ ሀገር ምናምን ስንኖር በቃ አንድ ቀን ተጣልተን አናውቅም። ወላሂ አንድ ቀን በቃ ሁሌም በፍቅር በደስታ ነው የምንኖረው የነበረው።
በነገራችን ላይ ካሜራማን ቶፊቅ ነው። ካሜራማን ቶፊቅ። Okay ሶፊዬ፣ የኔ ቆንጆ፣ ካሜራማን ቶፊቅ እንደሆነ ያስታውቃል። ለምን ብትይ አቀራረጹ የቶፊቅ ነው። ሰምተሻል፣ ሰምተሻል። ይሄ ቪዲዮ ዛሬ የቀረጽሽው ቪዲዮ የቶፊቅ አቀራረጽ ነው። እሺ፣ እንደዛውም ደግሞ አረብ ሀገር ሊሄድ ነው ምናምን ነገር guys፣ ይሄ የአረብ ሀገር የሆነ ነገር ብለውባችሁ ነው እንደሚመልሷቸው። ሀገር ቤት ሄደው እንኳን ልክ ሀገር ቤት በቃ እዛ መሆን አይፈልጉም። በጣም አብዛኛዎቹ ሰዎች ማለት ነው። ተመልሰው መሄድ ነው የሚፈልጉት። ምክንያቱ ምንድን ነው? አሁን እቺ ልጅ እየሰራች ነው በደንቡ። ካሁን በኋላ አንቺ YouTube ሽ monetize ሆኖልሻል አሁን። ስለዚህ በደንቡ መስራት ትችያለሽ። ጎበዝ ነሽ። በደንቡ መስራት ትችያለሽ። ብቻሽን ራሱ ብትመጪ፣ አይደለም ከቶፊክ ጋር ይቅርና ብቻሽን ብትመጪ ራሱ ህዝቡ ያይልሻል። ስለዚህ ከልክ ከአረብ ሀገር የምታገኘውን ብርም ታገኛለሽ። ሰው ለምንድን ነው አረብ ሀገር? እኔ በጣም ነው የሚገርመኝ በነገራችን ላይ፣ እንዴት ሰው የራሱን ስራን መስራት እየቻለ እንዴት ሰው ቤት ለመጠግረር ይሄዳል አረብ ሀገር? ይሄ ነገር እኔ በጣም ይገርመኛል ስላችሁ በጣም ብዙ ልጆች ናቸው እንደዚህ የሚሉት። እኔ አሁን በቅርብም የሆነች ልጅ ሁለት ልጅ ወልዳለች ከአረብ ሀገር ከተመለሰች በኋላ፣ ቶሎ ቶሎ ነው የወለደችው፣ እና ወደ አረብ ሀገር ተመልሼ እቤት ልሰራ ነው፣ የጀመርኩት ቤት አለና እሱን ልሰራ ነው ምናምን ስትል፣ ይሄ አረብ ሀገርማ የሆነ ነገር አለው አልኩኝ። የሆነ ነገር የሆነ ነገር ዙ ይሉባቸው ይሆናል ወደ አረብ ሀገር ዝም ብለው እንዲንሰኮሰኩ፣ ተረጋግተው እንዳይቀመጡ። አሁን YouTuber ናቸው። ያቺ ልጅቷም YouTuber ናት፣ ትሰራለች YouTube ላይ። ስለዚህ YouTube መስራት እየቻለች ለምንድን ነው አረብ ሀገር የሚመኙት እያልኩኝ በጣም እየገረመኝ ነው ውዶቼ። እና እንደዚህ አይነት መንፈስ ፈጣሪ ከላያችሁ ላይ ይምታላችሁ ውዶቼ፣ አሜን በሉ። እንዴ ከሄዳችሁ እንትን ካላችሁ በኋላ ተመልሶ መሄድ ምን ማለት ነው? አሁን ሶፊያ ለምሳሌ በጣም ጎበዝ ነች፣ ትሰሪያለሽ በነገራችን ላይ፣ እና ስለዚህ በደንቡ ስሪ፣ YouTube ሽን ስሪ። ከዛ በኋላ ያለሽን ሳንቲም እርግጠኛ ነኝ ብዙ አመት ደግሞ ቆይተሻል እንደ አረብ ሀገር፣ እና ልክ ያለሽን ሳንቲም ደግሞ ቁም ነገር ላይ አዊ። እርግጠኛ ነኝ እኔ ቶፊቅ ሳንቲምሽን ይበላል ብዬ አላስብም። ጎበዝ ነው፣ እሱም ይሰራል። በዚህ አልጠረጥረውም። ትንሽ ሽልጥልጥ ነው እንጂ። እና ውዶቼ ለማንኛውም ይሄን ነው የምለው። ዋይ Walkie walkie babies፣ ይሄውላችሁ ዛሬ ደግሞ ከልጆቼ ጋራ ነው። በቃ ሙሉ ሆነ ነው walk የወጣ ነው። ይህንን ነገር እንደዚህ walk እያደረግኩኝ ካላወራሁት በስተቀር፣ ይሄ ምንድን ነው እንትን fresh የሆነ አየር እየወሰድኩ ካላወራሁ በስተቀር አንዳንድ ሰዎች በቃ አንዳንድ ሰዎችን ለማብሰል እኔ እያረርኩ ነው ማለት። ስለዚህ ይህ እንዳላርር ደግሞ እንደዚህ አዲስ አየር እየወሰድኩኝ ዘና እያልኩኝ ጥሩ ነገር እያየሁኝ ምናምን ነገር ካላወራሁ በስተቀር ቤት ውስጥ ቁጭ ብዬ ካወራሁኝ guys እንዴ አረርኩኝ እኮ እንዴ፣ እነሱን ለአበስላለሁ ብዬ እኔ ለራሴ አረርኩኝ፣ ተቃጠልኩኝ። እንዴ ለምን ልረርልባችሁ ውዶች? እስቲ እንነሳና አለ ሰውየው። ይኸውላችሁ ዛሬም ወተን ውጪ ነው ያለ ነው እና ስለዚህ ወደ ቤት እንገባና እንፈተፍታለን ማለት ነው። እነማንን? ማሪናን እና ቶፊክን። ከዛ በኋላ እንትና የማሪና ሚስት ልል ነበር guys፣ የቶፊክን ሚስትን okay፣ እንፈተፍታቸዋለን። ይጠብቁን ጠብቁን። ለምን ብትሉ እዚህ ውጪ አይመችም። ትንሽ አንዳንድ ጊዜ ትንሽ ጫጫታ ምናምን ነገር አለ ታውቃላችሁ። ጸጥ ያለ አይደለም። እቤት ግን ገብቼ እፈተፍታቸዋለሁ። እነዚህ ልጆች ከተንጫጩብኝ ራሱ፣ ልጆቹ ራሱ ከተንጫጩብኝ ልክ እነሱ ሲተኙ ጠብቄ እፈተፍታቸዋለሁ። ዛሬ እሁድ ነው። በእሁድ ቀን ነው የምፈተፍታቸው። እነዚህ ልጆች ዝም ብለው ከተኙ ካረበ እና ውዶቼ አሁን ያዕቆብዬ እየተጫወተ ነው ያለው። ሰው ተጫውቶ ሲጠግብ እሄዳለሁ ወደ ቤት። ከዛ እዛ እንገናኛለን ማለት ነው። ሶፊያ መጣውልሽ። እንደዛውም ደግሞ አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይሄውላችሁ ዛሬ ከች ብያለሁኝ ማለት ነው ውዶቼ። ለምን ብትሉ እንግዲህ በየቀኑ በየቀኑ ቪዲዮ ሰራለሁ ብዬ አስቤ ነበረ። So አልተመቸኝም ማለት ነው። ቅዳሜና እሁድ እንደምታውቁት አይመቸኝም፣ ልጆች አሉ። ስለዚህ አሁን ደግሞ በጣም ፀሐይ ነው፣ አሪፍ እንትን ነው። ያው እሰራለሁ እያልኩኝ መንገድ ስወጣ እንደዚህ እየቀረጽኩኝ ከዛ በኋላ 2 ቀን ነው እንደዚህ እንትን ያልኩትኝ። ከዛ ግን እቤት ስመጣ ግን አይመቸኝም ማለት ነው። ስለዚህ መስራት አልቻልኩኝም፣ ቪዲዮ መስራት አልቻልኩም ማለት ነው። እየፈለኩ እየጓጓው መስራት አልቻልኩም። እንደዚህ ጮማ ጮማ ወሬ ተገኝቶ ውዶች፣ ላውም እኔ እቤት ተቀምጬ አሁን ፎርፌ ላይ ነኝ ውዶች፣ ፎርፌ ላይ ነኝ። እና አሁን ትምህርቴንም በቃ አገባድጃለሁ፣ ጨርሻለሁ ጨርሻለሁ ማለት ትችላላችሁ። ግን ምን ዋጋ አለው? አሁን ስጨርስ ደግሞ ስራ ጀምራለሁ፣ ጥግረራ ጀምራለሁ ማለት ነው። አሁን በዚህ ሳምንት ወይም በሚቀጥለው ሳምንት እጀምራለሁ ስራ። So ምንም ማድረግ አይቻልም። እንግዲህ ህይወት እንደዛ ናት። ይኸውላችሁ እኔማ 2 ወሯን እርፍ ላለው እንደው ርፍርፍ ላለው አይምሮዬን free አደርጋለሁ ብዬ ነው ብዬ ምን ማረፍ አለኝ። በቃ አልኳችሁ ማረፍ የለም አለኝ አንድየው። ስለዚህ ምንም ማድረግ አይቻልም፣ ማረፍ የለም፣ እሰራለሁ ማለት ነው ውዶቼ። ያ እቺ ስታልፍ እነግራችኋለሁ። በነገራችን ላይ ምን እንደገጠመኝ ማለት ነው። በጣም የሚያስቅ፣ የሚገርም፣ የሚያንከተክት ነገር ነው ነገሮች ናቸው የገጠሙኝ እና ስለዚህ አሁን እያለሁበት አላወራላችሁም። ለምን ብትሉ ጥሩ አይደለም። ሲያልፍ አወራላችኋለሁ ምን እንደገጠመኝ ማለት ነው የኔ ቆንጆች። እና ለማንኛውም ዛሬ ስለ ራሴ ሳይሆን ላወራላችሁ የመጣሁት፣ ስለ ራሴ አወራላችኋለሁ። ወላሂ የአሁኑ የገጠመኝ ነገር አርኖ ማንም ሰው ገጥሞት አያውቅም ብዬ ነው የማስበው። ልጅ ይዞ ላው እንደዚህ ገጥሞት የሚያውቅ ሰው ያለ አይመስለኝም። ለማንኛውም ግን አደጋ ነው አልኳችሁ የደረሰብኝ ነገር seriously የሆነ። አሁን ለማውራት የፈለኩትኝ ስለነማ ነው ካላችሁ ስለ ሶፊና ስለ ማሪና። ሴቶቹ አሁን ሁለቱ አሁን ወንድየው አፈነገጠና ከዛ በኋላ ሴቶቹ አሁን ሊቧጨቁ ነው፣ ሊጣሉ ነው። ነብር ሆነዋል። በቃ ታውቃላችሁ፣ እንደዚህ እንደዚህ ሆነዋል ማለት ነው። ሊቦጣቦጡ እነዚህ ልጆች አጠገብ ላጠገብ ቢገናኙ ኖሮ እንዴት ሊሆኑ ነበረ? በ live ነበረ እርግጠኛ ነኝ ድብድባቸውን የሚያቀርቡልናል ውዶቼ። እና ስለዚህ እነዚህ ልጆች ገና አጠገብ ላጠገብ ሳይሆኑ ገና ከሩቁ እየተጣሉ እየተቦጣቦጡ ነው ያሉት ማለት ነው። ለማንኛውም እኔ በሁለቱም ልጆች ላይ አልፈርድባቸውም፣ ግን አለ አይደለ ትንሽ ቁርጥ ግርፍ ያስፈልጋቸዋል። ቁርጥ ሁለቱም ማለት ነው። ቁርጥ ግርፍ ነው የሚገረፈው። በነገራችን ላይ ሶፊያ በጣም የምታሳዝን ልጅ ናት። በነገራችን የእውነት አረ ነው ለምን እንደሆነ አላውቅም፣ ታሳዝናለች። ደግሞ በጣም ቆንጆ ልጅ ናት። ማሻአላ ውይ የኔ ፍትፍት የኔ ቆንጆ ደግሞ ስታወሪ ደግሞ ልክ እንደ ቦሌ ልጆች አትሁኚ እሺ የኔ ቆንጆ። ስታወሪ የምትይው ነገር ነው እንጂ ልክ አለ አይደለ፣ ልክ እንደ ቦሌ ልጆች ማለት ነው። እንደ ቦሌ ልጆች act የምታደርጊው ነገር ነው እንጂ ልቅም ያልሽ ቆንጅዬ፣ ከምር ነው የምልሽ። ያው አለ አይደለ፣ ይሄ ዱርዬ አይመጥንሽ። አንቺ ስርዓት ያለሽ ልጅ ነሽ። ትንሽ አወራርሽን ብቻ አስተካክዪ እንጂ ስርዓት ያለሽ ልጅ ነሽ እና በጣም ጎበዝ ጠንካራ ሴትም ትመስያለሽ። እንደዛውም ደግሞ ማለት ነው የኔ ቆንጆ፣ በጣም ቆንጅዬ ነሽ። Seriously የእውነት በጣም ቆንጅዬ የምታምሪ ሉምቡሽ ቡጭ በጣም ቆንጆ ነሽ። ለማንኛውም እና ግን ወሬሽን ብቻ አስተካክሊ። እንደ ቦሌ ልጆች act አታድርጊ። ራስሽን ሁኚ። እኔ ራሴ እንደዚህ እንዳላወራሽ ምንድን ነው እሱ በቃ እኔ እንደዚህ ከዛ በኋላ እንደዚህ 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 ተስተካከይ። ይሄንኛው አስቆጥቶኛል ማለት ነው የኔ ቆንጆ። ሌላ ነገርሽ ግን በጣም ይመቸኛል። Seriously በጣም ነው፣ በጣም stylist ናት። በጣም ነው የምታምረው። Seriously የሆነ ቆንጆዬ ናት። ማሻአላህ yeah። እና ስለዚህ ውዶችዬ እኔ እንግዲህ አሁን ላወራችሁ የፈለኩት ስለነዚህ ስለ ሁለቱ ልጆች ነው። በመጀመሪያ ደረጃ ስለ አነጋገሯና ስለሌላ ነገሩ አስተያየት ለይቼ እንትን ማለት አለብኝ ብዬ ነው የተናገርኩት። ትንሽ የታዘባችሁት ነገር እናንተም ሊኖር ይችላል። ታውቃላችሁ፣ እንጥቅጥቅጥቅጥቅጥቅጥቅ እያለች ስታወራ፣ እንደዚህ ስታወራ በጣም ደስ የሚል ነገር ነው። ጎበዞች በርቱ፣ እኛም እንበረታለን። አዎ እንደዚህ idea አውጡልን። እና ውዶቼ ለማንኛውም የእውነት seriously እዚህ ጋራ አሁን መናገር የምፈልገው ነገር ማለት ነው፣ ማሪና ምን ነው እንደዚህ እንትናሽ ትንሽ አፈላሽ እንዲህ እንደዚህ አትመስይኝም ነበረ። የኔና የእሱን ግንኙነትን እሷ ታውቀዋለች። እኔ ግን ሶፊያ እንደዚህ እንትን የምትለኝ አይመስለኝም ነበረ። እኔና አንቺ ሲጀመር አንመጣጠንም። እኔና አንቺ በጣም የተለያየን ሰዎች ነን። Of course የተለያያችሁ ሰዎች ናችሁ። አንቺ ማሪና ነሽ፣ እሷ ደግሞ ሶፊያ ናት። እና የተለያየን ሰዎች ነን። ሁለታችንም የተለያየን ነን። በጣም በጣም አንመጣጠንም ነገር ነው ያለችው። እና እኔ ባል ያለኝ ልጅ ወልጄ የምኖር ምናምን። Guys፣ እሷም እኮ ልውለድ ብትል ትወልዳለች። ኢንሻአላህ አላህ ይሰጣታል። ልውለድ ብትል ብትፈልግ መውለድ። በነገራችን ላይ ማለት ነው ሴቶች የሆነ አለ አይደለ ሴቶችን ልክ እስራቸውን ልክ ከስር ቡጭቅ አድርገን ለማንሳት ስንሯሯጥ ማለት ነው ስስ ብልታችንን ነው የምንመታታው። የእውነት seriously በጣም እንዲያመን ማለት ነው። አሁን እንደዚህ ይባላል ማሪና? እንደዛ እኮ አይባልም። በነገራችን ላይ ልጅ የፈጣሪ ስጦታ ነው። እሷም ነገ ፈጣሪ ሊሰጣት ይችላል ከፈለገችው ማለት ነው። ፈጣሪ ሊሰጣት ይችላል። እኔ ስትናገር እንደሰማሁት አሁን ያው ልጅ አልፈለጉም ይመስለኛል። ግን ለምን ቶፊክ ልጅ ማሳደግ አይችልም? ለምንድን ነው? አንቺስ ልጅ ማሳደግ አትችይም? ስንት ዓመት እንግዲህ አረብ ሀገር ቆይተሽ ነው የመጣሽው። የራስሽን ልጅ ወልደሽ አታሳድጊም እንዴ? ምንድን ነው እሱ መጃጃል? ሄዶ የሰው ልጅ ምናምን ነገር አቅፎ ጡጦ ሲያጠባ ምን ሲል ሲንከባከብ አጠገቡ ተኝቶ ምናምን ነገር ሲል አይቼዋለሁ። የራሱን ልጅ እንደዛ ማድረግ አይችልም እንደ ይሄ ልጅ? ይችላል። ስለዚህ ውዶቼ የእውነት የእውነት ማሪና ስትናገር በእርግጥ በእሷም ጎን ሆናችሁ ስታዩት ትክክል ናት። ለምን ብትሉ እሷ አይደለችም የተነቀሰችው ቶፊቅን፣ እሱ ነው ተነቅሷት የመጣው። አንቺ ዘልዛላ ባልሽን አታስሪም እንዴ? ይሄንን አታስሪም ወይ? አልነገርኩሽም? ባለፈው አልነገርኩሽም? አስረሽ ቁርአን ቤት ወስደሽ አስቀሪበት። ይሄ ልጅ የሆነ ነገር አጩሎታል ብዬ አላልኩሽም? የሆነ ነገር አጩሎታል። ወዴት ነው ወዴት ነው እሽን ትተሽ የምትሮጪው? በስርዓቱ ገና እንደመጣ ቀብ አድርገሽ ወደ ቁርአን ቤት ወስደሽ ቁርአን አስቀሪበት አላልኩሽም? ወይም ደግሞ እቤትሽ የሚቀሩ ሰዎችን ጠርተሽ እላው ላይ አታስቀሪበትም? ይሄ ልጅ ጤነኛ ነው ብለሽ ነው የሰውን ሚስትን እዚህ ላይ ተነቅሶ የሚሄደው ማለት ነው። እንደዛም ደግሞ እኔ በጣም የምወደው የማፈቅረው የምንገበገብለት ምንም ምንለት ባላለኝ እና ስለዚህ እኔ እንደዚህ ቶፊክ፣ አዎ በፊትም ያለንን ነገር ታውቂያለሽ፣ በጣም የምወደው እና የማፈቅረው ባላለኝ አለ። ባልሽ ራሱ ይሄንን ሲፈቅድልሽ ይሄንን ቪዲዮ ለመስራት ራሱ እርግጠኛ ነኝ ባሏ ፈቅዶላት ነው ይሄንን ቪዲዮን የሚሰሩት። ለምን ብትሉ በፊት ራሱ እንግዲህ ባልና ሚስት ነን ወይም ደግሞ boyfriend girlfriend ነን ብለው እንደዛ ሲላላሱ፣ እንደዛ ምን ሲሉ፣ ምን ሲያደርጉ፣ ምን ሲሉ ያን ሁሉ ነገር እያየ ዝም ብሏል አይደለ? ባልተብዬው ራሱ። እና ስለዚህ አሁን ደግሞ ይሄንን እሱ ተነቅሷት ሄዶ የፍቅር አይን ቢተያዩ ደግሞ ለእሱ ምንም አይደለም ማለት ነው። ውዶች፣ ምን አይነት አይን ሲተያዩ እንደነበረ ታውቃላችሁ? ቆይ እስኪ ላሳያችሁ። አይናቸው እኮ የሆነ ነገር ያሳብቃል ውዶች፣ የሆነ ነገር ይናገራል። የሆነ ነገር እንዳላቸው 100% ያሳብቃል። ለምን ብትሉ አሁን እስቲ ቆይ ካላጠፋሁ፣ አዎ በፍቅር እንዴት እንደሚተያዩ ሽከም ሽከም እውይ
አትጠገብ እንደምታዩት እዚህ ጋር ብትድንብሽ ይላል።
አላማረብኝም። ፍረዱኝ እናንተ ፍረዱ።
ምንድን እየሰራሽ ነው ግን? የኛ ሰው
እውነት ለመናገር በጣም አምሮብሻል። እዩ።
ያና ጥንት ሰውነት አልመሰለኝ።
የሰው ሚስት እያደረገ
የምር ግን አሁን ከድሮ
ፀጉርሽን ማርጋ ነው ዊጋ
እንደዚህ የሰው ሚስትን እንደዚህ እንደዚህ ምንድን ነው?
ወይ የመጣልን ነው። በዚህ ሰዓት ነው የምወልደው ብዬ ፕላን ያስኳታል።
አዎ እንደዛ ነው እንጂ ሁሉም መጨረሻው እንደዛ ለሚሆነው
ይኸውልኝ ከንፈሩን።
እንደዛ የምትሉ ሰዎች
አሁን
ልቤን የውስጤን የአንጀቴን ሆዴ ረጅልኝ ችግር ወድጃ አይደል የምቀናው ጥሎ ቢለው የኔ ፍቅር ሳሳዝንሽ አየኝ ቢኖር ያዝንልኛል መፈጠሬ ሰው መሆኔ ያስተናኛል ጅሎኝ እንጂ ንረር ሲለኝ የድሌታ አሁን የኔ እንዲህ መሆን ምን ሊያመጣ መጠረጠሬን መቅናትች ጨዋውኝ እንድታይ እንድትማድር አፈሱ እስኪ ራስሽ መላበኝ መጠረጠሬ መቅናትች ጨዋውኝ እንድታይ እንዴት ላድር አፈርሶን እስኪ ራስሽ መላበኝ
ዘፈኑ Really? አጎረሳት እኮ።
በጎዳው ያንቺን ስሜት ተረጅልኝ የኔ እመቤት እንዴት ልተው ምን ላድርግና ሁሌ እንዳምንሽ እንዳልቀና።
በጣም ጥሞሻል መሰለኝ እያልሽ ነው። እንዴት አየሽው ዝግጅት?
በባሏ ነው የሚቀናው ማለት ነው። እብድ አይደል? ጤነኛ ነው፣ ጤነኛ ነው። ያዙልኝ ወይ ፍቅር። እሱ ነው ያበደው። እንግዲህ ምን ታርገው ማሪና፣ ምን ታርገው? ልጅ እኮ አብዷል። በዘፈኑ ራሱ ቀረጽ ቀለ ይኸው በዘፈኑ ራሱ እየገለጸላት ነው ለሱ ያለውን ፍቅር በጣም እንደሚቀና ምናምን ነገር። ይሄ ሶፊያን እንዴት አያስቀናትም ነው ዘፈኑ ምናምኑ ሁለ ነገሩ ማለት ውዶች። ንቅሳት እንደዛ እያመመው እያለ ሲነቅስ ከዛ በኋላ ደግሞ ዘፈኑ ከዛ ደግሞ ልደቷን ሊያከብርላት ባሏ ያላደረገላትን እንግዲህ አስቡት። ባሏ ቢያደርግላት እርግጠኛ ነኝ እሷ በቪዲዮ ትቀርጸው ነበረ። ባሏ ያላደረገላትን እሱ ሄዶ እያከበረላት ውዶች፣ የልጅቷ ልብ ራሱ እንዴት አይወሰወስ ነው? ወደ እሱ እንዴት አይሄድ ነው? የራሱ ሚስትን አስቀምጦ ቤት እንግዲህ የራሱ ሚስትን surprise ማድረግ ሲችል የራሱ ሚስት እንደውም ባለፈው surprise ስታደርገው አይታችኋል አይደለ? Romantic አድርጋ በጣም የሚያምር ምናምን ነገር አድርጋ ደስተኛ አልነበረም። ግን እዚህ ጋራ እጁን ተነቅሶ ምን ብሎ ለልደቷ surprise ዘፈኑ ምናምን ነገር እና ስለዚህ እንትና ማነች ሚስቱ እውነት አላት። Okay ሶፊያ እውነት አላት፣ እውነት አላት። የእውነት ማሪና አፍ ሊኖርሽ አይገባም። ባሌን በጣም ወደዋለኝ እንደዚህ ያለኝ ቶፊክ ደግሞ ጓደኛዬ ነው ምናምን ነገር ምናምን ጓደኛ ነኝ ጓደኛ ነኝ ለጓደኛ ተብሎ የተነቀሰ ሰው በህይወት አይቼ አላውቅም። እንግዲህ ንቅሳት ሲባል አሜሪካዎች ምናምኖች ናቸው በጣም የሚነቀሱት። እነሱ ራሱ ለጓደኛ አይነቀሱም፣ ለሚስት ለልጆቻቸው ምናምን ነገር ከተነቀሱ ነው እንጂ ወይም ደግሞ እዚህም ይነቀሳሉ። ልጆቻቸውን የሚነቀሱ አይቻለሁኝ፣ የሚነቀሱ አይቻለሁኝ እንጂ ሌላ እኔ እንደዚህ አላየሁም። ለማንኛውም ውዶች okay፣ የእውነት የእውነት በጣም seriously እኔ እውነት ለመናገር ከሆነ ይሄ ነገር ዋይ ዋይ ነው ያስባለኝና ያ እውነት አላት ሶፊያ ብት
አልኩ
እያለ ነው ደግሞ የሚያወራት በቃ።
ብዙ አስቤበት ነበር፣ ግን እስከ መጨረሻ ይህ ለአንቺ ይገባሻል ወይ ሲያንስብሽ እ? አንቺ ከምን በላይ ነው። አንቺ ሁልጊዜ ማስታወሻ እንዲጠፋ አልፈልግም።
እንግዲህ ለጓደኛ በቃ ለአንቺ ይገባሻል።
ለአቤል ሞት ከሆነ የቃኤል መስተዋት መወለድ ቋንቋ ነው ስም ነው።
ይሄንን አይታ ሶፊያ እንደ ሚስት ባትናደድ፣ ባትቃጠል፣ አልፈልገውም ባትል፣ ትታው ባትሮጥ ነው የሚገርመኝ ውዶቼ። አብራው ብትሆን ነው የሚገርመኝ። እና ውዶቼ ለማንኛውም የእውነት የእውነት እውነት ለመናገር ከሆነ ያው ማሪናም ምንም አላደረገችም። እሱ ነው ተነቅሷት የሄደው። ግን ተነቅሷት ሲሄድ ግን ያን ያህል እንደዛ መጃጃል አልነበረባትም። እዚህ ቅፍ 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 እዚህ ስር ምናምን መግባት አልነበረባትም። እዚህ ስር ምናምን አንገቱ ስር ምናምን መግባት አልነበረባትም። እንዲህ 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 ሲያደርጋት ዝም ማለት፣ እንዲህ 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 ሲያደርጋት ዝም ማለት አልነበረባትም። አንቺ ልጅ ካለሽ፣ ባል ካለሽ እና የምትወጂው ባል ምናምን ነገር ካለሽ እንደዚህ መሆን ጥሩ ነው እንዴ? ነውራል። በጣም ነውር። Seriously የእውነት የእውነት እውነት ለመናገር ከሆነ በጣም ነውር ነው እንደዚህ ማድረግ። እንደዚህ ሲያደርግ ዝም ብሎ ማየት ማለት እንግዲህ አሰብኩትኝ እኮ የእውነት seriously እኔ ራሴን አሰብኩትኝ። አሁን ባል እያለኝ ከሌላ ወንድ ጋር ሄጄ ስተቃቀፍ እዚህ ስር ምናምን ነገር ሲያስገባኝ፣ እንዲህ እንዲህ ሲያደርገኝ፣ እንዲህ እንዲህ ሲያደርገኝ፣ እንዲህ እንዲህ ሲያደርገኝ ምን ሲለኝ አስቡት። ባሌ ራሱ ምን ይሰማዋል? እኔስ እንዲህ እንዲህ ተደራጊ ነኝ። Okay ምንም ነገር አይሰማኝም። እንደው በቃ አስቤበት ነው የሄድኩት። ግን ባሌስ ምን ይሰማዋል? ነውራ እንዴ? ማሪና ደግሞ አፋለኝ ብለሽ ታወሪያለሽ እንዴ? Seriously የእውነት እንደዛውም ደግሞ ሶፊያ ራሱ ጥፋት አለባት። ባሏን የትም ሄዶ እንዲሽለጠለጥ መፍቀዷ ጥፋት አለባት። የእሷ ጥፋት ነው ሲጀመር እንጂስ የማሪና ጥፋት አይደለም። በአንድ በኩል ሳየው የማሪና ጥፋት ነው እላለሁ፣ በአንድ በኩል ሳየው ደግሞ የሶፊያ ጥፋት ነው እላለሁኝ። እና ሁለቱም ጋራ ጥፋት አለ። ሶፊያ ጥፋቷ ምንድን ነው ካላችሁ መፍቀዷ፣ ሄዶ ከእሷ ጋር እንዲሽለጠለጥ መፍቀዷ፣ ወይም ደግሞ እሷ አትሄድም፣ አብሮ አትሄድም፣ አብሮ ሄዱ ምን ችግር አለው? አንድ ላይ ሄደው አያከብሩላት? ወይም ደግሞ ልክ አለ አይደለ ሌላ ሀገር አይደለ ሄደው እዛው ኢትዮጵያ ውስጥ ነው። ስለዚህ ለምን አብረው አልሄዱም ነው? ለምን ብቻውን ሄደ ነው? ጎበዝ በርቱ፣ ከምር በርቱ፣ ወጥሩና ስሩ። Okay የኔ ቆንጆች በጣም ነው የምወዳችሁ። Seriously የእውነት እኔ የስራ ሰው የሆነ ሰው በጣም ነው የምወደው። በነገራችን ላይ ሶፊያ ጎበዝ፣ አሁን እያጠናሽ ነው፣ በደንቡ በርትተሻል። አሁንም ከዚህ በላይ ደግሞ በደንቡ አጥኚ። ግን ያ አልጋ ቤቱ ግን ያንን አልጋ ግን የእንትና አልጋ ነው። ማን ነው? ከዚህ በፊት አላያችሁትም ውዶች? ይሄንን አልጋ የቶፊክ አልጋ ነው። አይደብርሽም? ነውራል እንዴ? ጠንካራ ቆፍጣና ሁኚ። ባልሽን ደግሞ በስርዓቱ ያዝ አድርገሽ ትተሽው አትሩጪ፣ ትተሽው እንጣጥ እንጣጥ እያልሽ አትሂጂ፣ አጥጥጥጥ እያልሽ አትሞላቀቂ። ጤነኛ አይደለም፣ ከአይምሮ አይደለም። ልጁ በፍቅር ጦዟል። ከእንትና ጋራ ማነች ኧረ ስሟን አንጡልኝ፣ ማሪና ጋራ ከአጠገብ ጋራ ፍቅር በጣም ጦፏል።